ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በሀዲያ ዞን የስምንተኛ ክፍል ፈተና ከወሰዱ ተማሪዎች መካከል 84.5% ተማሪዎች ማለፊያ ውጤት ማስመዝገባቸውን የዞኑ ትምህርት መምሪያ አስታወቀ። ምቹና ማራኪ የሆነ አካባቢ በመፍጠር በገጠር ለሚኖሩ ህብረተሰብ ክፍሎች ተደራሽ በማድረግ የህዝቡን ሁለንተናዊ ተጠቃሚነት ማረጋገጥ እንደሚገባ ተጠቆመ። በኢትዮጵያ በሁሉም አካባቢዎች እየተለመደ የመጣው የበጎ ፈቃድ አገልግሎት የራስ ችግርን በራስ የመፍታት ባህልን እንደሚያጎለብት የፍትህ ሚኒስትሯ ሀና አርአያ ስላሴ ገለጹ። ከውጭ፣ የዓለም ግዙፍ የኢኮኖሚ አጋሮች የሆኑት አሜሪካና የአውሮፓ ህብረት ለወራት የቆየውን ፍትጊያቸውን በመቋጨት የንግድ ስምምነት ማዕቀፍ ላይ ደረሱ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። ወደ ቀዳሚው ዜና አመራለሁ። በሀዲያ ዞን የስምንተኛ ክፍል ክልል አቀፍ ፈተና ከወሰዱ ተማሪዎች መካከል 84.5% ተማሪዎች ማለፊያ ውጤት ማስመዝገባቸውን የዞኑ ትምህርት መምሪያ አስታወቀ። የዞኑ ምክትል ዋና አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና የስምንተኛ ክፍል ክልል አቀፍ የፈተና ውጤት አስመልክቶ መግለጫ ሰጥተዋል። መግለጫውን ባልደረባችን ሙሉዓለም ቀጭኔ እንደሚከተለው ያቀርበዋል።
በሀዲያ ዞን ውስጥ በ2017 ዓ.ም 424 የስምንተኛ አስፈታኝ ትምህርት ቤቶች አስፈትነዋል ማለት ነው። በዛ ውስጥም ጠቅላላ የተፈተኑት ተማሪዎች ድምር 25518 ነው። 25518 ነው። በዛ ውስጥ ወንድ 13266፣ ሴት 12252፣ በጠቅላላ ድምር 25518 ተማሪዎች ተፈትነዋል ማለት ነው። ከዛ ከተፈተኑት ተማሪዎች ያ የማለፊያ ውጤት ክልላዊ መቁረጫ ነጥብ 50ና በላይ ነው ማለት ነው። 50ና በላይ ያስመዘገቡ ተማሪዎች ከክፍል ወደ ክፍል መሸጋገር ይችላሉ። ከስምንተኛ ወደ ዘጠነኛ ክፍል ይሸጋገራሉ ማለት ነው። በዛ መሰረት ከ50ና በላይ ያመጡት አጠቃላይ ከተፈተኑት ተማሪዎች ውስጥ ወንድ 11403፣ በ percent ሲገለጽ 85.96% ተማሪዎች ወንዶች አልፈዋል ማለት በወንድ ሲገለጽ ማለት ነው። ሴት ከተፈተኑት ውስጥ 10177 ተማሪዎች ሴት ተማሪዎች ወደ ዘጠነኛ ክፍል ተላልፈዋል ማለት ነው። ያም በ percent ሲገለጽ ሴት 83.06% ነው ማለት ነው። በድምሩም ሁለቱም ከወንድና ሴት ከስምንተኛ ወደ ዘጠነኛ ክፍል የተሸጋገሩት ጠቅላላ ድምር 21580 ተማሪዎች ወደ ቀጣይ ክፍል ተሸጋግረዋል ማለት ነው። ያም ማለት በ percent ደረጃ ሲገለጽ 84.57% ተማሪዎች ወደ ዘጠነኛ ቀጣይ ክፍል የተሸጋገሩ ስለሆነ ይሄ percent ከአምና አንጻር ስታይ በ2015 ዓ.ም. የነበርንበት ወደ 18 21% አካባቢ ነበር። እንደ ዞን አቀፍ ወደ 21% ነበር። 2016 ደግሞ 49% ነበር ዞን አቀፍ ማለት ነው። የዘንድሮ ደግሞ percent ኡ 84.57% ነው ማለት ነው። በጣም የተሻለ ውጤት ያስመዘገብንበት አመት ማለት ይቻላል ማለት ነው። በዞን አቀፍ ደረጃ ከፍተኛ ውጤት ያመጣው ወንድ 94.52% ነው ማለት ነው። Average ኡ ከፍተኛ ያመጣው 94.52 ነው። ሴት 93.1%። ስለዚህ ከዛ ከአስፈታኝ ትምህርት ቤቶች ከ424 ትምህርት ቤቶች ደግሞ ሁሉንም ተማሪዎች ያሳለፉት ትምህርት ቤቶች ቁጥር ወደ 112 ትምህርት ቤቶች የተፈተኑትን አጠቃላይ ተማሪዎች ያሳለፉ ሲሆን በ percent ደረጃ ሲገለጽ ካሉት ትምህርት ቤቶች አንጻር 26.4% ትምህርት ቤቶች ሁሉንም ተማሪ ያሳለፉበት ነው ማለት ነው። ለዚህ ውጤት መሆን የሚችለው ከታህሳስ ጀምሮ የማጠናከሪያ ትምህርት ተሰጥቷል ማለት ነው። ለስምንተኛ ክፍል ለአጠቃላይ ተማሪዎች በተለያዩ ፓኬጆች የማጠናከሪያ ትምህርት ተሰጥቷል። አንደኛው በየትምህርት ቤቱ የሰጠንበት ማጠናከሪያ ትምህርት አለ። ሁለተኛው ደግሞ በየክላስተሩ አድርገን የማጠናከሪያ ትምህርት ለስምንተኛ ክፍል ተሰጥቷል። በሶስተኛ ደረጃ ደግሞ የሆሳዕና ትምህርት ኮሌጅ የማጠናከሪያ ትምህርቶችን በዘጠኝ ማዕከላት የመስጠት ሁኔታ የሰጠበት ሁኔታ አለ። 2016 የነበረውን ችግሮችን ለይተን ከወላጆች፣ ከማህበረሰብ፣ ከትምህርት ቤቱ ማህበረሰብ ላይ ታህሳስና ጥር ላይ ውይይት አካሂደናል። ያን ያደረግነው ምንድነው ማለት ነው? አብዛኛው የተማሪዎች የስደት ጉዳይና የውጤት ማሽቆልቆል ችግሩ ምንድነው የሚለውን ነገር ህብረተሰብ ጋር ግንዛቤ ማስጨበጥ ስራ በሰፊ የተሰራበት አመት ነው ማለት ነው። ግንዛቤ ማስጨበጥ ስራ በሰፊ ተሰርቷል። ያም ለእነዚህ አይነት ውጤቶች አጋዥ ነው ማለት ነው። አጋዥ ነው ማለት ነው። ወላጆችም ማህበረሰብም ሁሉም ተወያይቶ ውጤቱ እንዲመጣ ትምህርት ቤት አካባቢ ላይ በቅርብ ሆነው የደገፉበት ሁኔታ አጋዥ ነው። ሌላኛው ደግሞ በየትምህርት ቤቱ የድሮ ተማሪዎች የትምህርት ቤታቸው ሄዶ ተጨማሪ የማነቃቂያ ስራዎችና የማበረታቻ በተወሰኑ ጥቂት ትምህርት ቤቶች ግብአት ጭምር በመስጣት እንደገና አንዳንድ ነገሮችን ተማሪዎች ወደ ትምህርት እንዲመጡ የማነቃነቅ ስራዎችን የሰሩበት ሁኔታ ይሄ ውጤት እንዲሻሻል ምክንያት የሆኑ ነገሮች እነሱ ናቸው ማለት ነው። ሌላኛው መንግስታዊና መንግስታዊ ያልሆኑ ድርጅቶችም ደግሞ የተሳተፉበት ነው። ለዚህ ውጤት ላይ ተጨማሪ እነሱም በግላቸው ማጠናከሮችን የሰሩበትና የሰጡበት ትምህርት ቤቱ እንዲነቃቃ ቤተ መጻሕፍትን፣ ቤተ ሙከራዎችን የማደራጃት ስራ በመስራት ይሄ ውጤት እንዲሻሻል የተሰራበት ነውና በዚህ አይነት ሁኔታ ይሄ ውጤት ሊሻሻል ችሏል። እዚህ ለትምህርት ስራ ትኩረት በመስጠታቸው የክልል መንግስትና ፓርቲን ማመስገን እፈልጋለሁ። የክልሉ ትምህርት ቢሮ እና ማኔጅመንት አባላት ማመስገን እፈልጋለሁ። የሀዲያ ዞን ትምህርት መምሪያ እና ማኔጅመንት አባላትን በሙሉ ማመስገን እፈልጋለሁ። የወረዳው አመራር እና መምህራን ማመስገን እፈልጋለሁ። ከዛ ባለፈ ተማሪዎች በጥሩ ስነ ምግባርና ዲሲፕሊን በመማር ትምህርቱን ትኩረት ሰጥቶ በመማራቸውና ለዚህኛው ተግባር ትኩረት በማድረጋቸው ይህን የሰሩትን አካላት ወላጆችንም ጭምር የዞኑን አመራር ወላጅ ሁሉንም ማመስገን እፈልጋለሁ ማለት ነው።
ምቹና ማራኪ የሆነ አካባቢ በመፍጠር በገጠር ለሚኖሩ የህብረተሰብ ክፍሎች ተደራሽ በማድረግ የህዝቡን ሁለንተናዊ ተጠቃሚነት ማረጋገጥ እንደሚገባ ተጠቆመ። ተጨማሪ አለን። የገጠር ኮሪደር ልማት ስራዎች እንቅስቃሴ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጪነት የተጀመረ ሲሆን በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሌሞ ወረዳ ዱባንቾ ቀበሌ የሞዴል አርሶ አደሮች መኖሪያ መንደር ማስጀመሪያ መርሃ ግብር መካሄዱ ይታወሳል። እነዚህ ማሳያ መንደሮች መገንባታቸው አርሶ አደሩ የግብርና ስራ እያከናወነ የተሻለ ህይወት እንዲኖር የሚያስችሉ ናቸው ሲሉ በማህበራዊ ትስስር ገጻቸው አጋርተዋል። በጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮችና የሴክተሮች ክትትል ዘርፍ ሚኒስትር ዴኤታ አቶ አክሊሉ ታደሰ በጉብኝት ወቅቱ እንደተናገሩት በሀዲያ ዞን እየተከናወኑ ያሉ የገጠርና የከተማ ኮሪደር ልማት ስራዎች በተሻለ ሁኔታ እየተሰሩ ነው። በተለይም የገጠር ኮሪደር ልማት ስራ አዲስ ከመሆኑ ጋር ተያይዞ ስራው ከጀመረ ወዲህ በተያዘው እቅድ መሰረት እንዲሰራ ጉብኝት እየተደረገ መቆየቱን አንስተው በዱባንቾ እየተካሄደ ያለው የገጠር የኮሪደር ልማት ስራ 78% ላይ መድረሱን ገልጸዋል። የገጠር ኮሪደር ልማት ስራ እንቅስቃሴ የገጠሩን ማህበረሰብ የአኗኗር ዘይቤ መቀየር በሚችል መልኩ እየተከናወነ ስለመሆኑም አንዱ ማሳያ ነው። ከዚህ ጋር በተያያዘ የከተማውም የኮሪደር ልማት ስራ በተያዘለት ጊዜ ሊጠናቀቅ በሚችል መልኩ እየተከናወነ መሆኑን ሚኒስትር ዴኤታው አስታውቀዋል። የከተማና የገጠር ኮሪደር ልማት ስራ አካባቢውን እየቀየረ ለነዋሪዎች ምቹና ተስማሚ እያደረጋት እንደሚገኝ አንስተዋል። የተጀመሩ ቀሪ ስራዎች በቅርብ ጊዜ እንዲጠናቀቁ ለሚመለከታቸው አካላት አቅጣጫ የሰጡት ሚኒስትር ዴኤታው ቀሪ ስራዎችን በማጠናቀቅ ለአገልግሎት ክፍት ማድረግ እንደሚገባም አሳስበዋል። በሆሳዕና ከተማ በሁሉም ምዕራፎች እየተሰሩ ያሉ 35 ኪሎ ሜትር ኮሪደር ልማት ስራ አፈጻጸም 91% መድረሱን ከሆሳዕና ከተማ አስተዳደር የተገኘው መረጃ ያመላክታል። እንደ ባልደረባችን አዳነ በየነ ዘገባ በድጋፋዊ ጉብኝቱ ከፌዴራል ልዑካን ቡድን በተጨማሪ የክልል፣ የዞን፣ የሌሞ ወረዳና የሆሳዕና ከተማ የመንግስት የስራ ኃላፊዎች ተገኝተዋል። እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር ለማስቀጠል ዘርፈ ብዙ ተግባራት እየተከናወነ መሆኑን የኢትዮጵያ ንግድ ባንክ ሆሳዕና ዲስትሪክት ገለጸ። የኢትዮጵያ ንግድ ባንክ የሆሳዕና ዲስትሪክትና በሆሳዕና ከተማ ውስጥ የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ ስራ መሪዎችና ሰራተኞች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በግርማ በቀለ አንደኛ ደረጃ ትምህርት ቤት አካሂደዋል። ለምለም ዩኤል ተጨማሪ አላት።
የኢትዮጵያ ንግድ ባንክ የሆሳዕና ዲስትሪክትና በሆሳዕና ከተማ ውስጥ የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ የስራ መሪዎችና ሰራተኞች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በግርማ በቀለ አንደኛ ደረጃ ትምህርት ቤት አካሂደዋል። በኢትዮጵያ ንግድ ባንክ ሆሳዕና ዲስትሪክት ዳይሬክተር አቶ ምስጋና ለጌታ ግርማ በዚህ ወቅት እንዳሉት እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር ለማስቀጠል ዲስትሪክቱ የተለያዩ ስራዎችን በመስራት ላይ ይገኛል። ዲስትሪክቱ አምስተኛ ዙር የአረንጓዴ አሻራ መርሃ ግብር ማካሄዱን ገልጸው በዚህም ከዚህ ቀደም በተደረገው የአረንጓዴ አሻራ መርሃ ግብር የጽድቀት መጠን 90% መድረሱንም ጠቁመዋል።
እንደ ዲስትሪክት አምስተኛ ዙር የችግኝ ተከላ ፕሮግራማችን እያካሄድን ነው። ከዚህ በፊት ደግሞ ብዙ ቦታዎችም ተክለናል። ከተማ ውስጥ የተለያዩ ቦታዎች ላይ በመትከል፣ መትከል ብቻ ሳይሆን የተከልናቸውስ ምን ላይ ደርሰዋል የሚሉትን ነገሮች ላይ ለአካባቢ የሚያመጣው ተጽዕኖ ምንድን ነው የሚለው በመገንዘብ ያንን የመንከባከብ ስራዎችን እየሰራን ያለ ነው። እስካሁን የተከልናቸው almost ከ90% በላይ ጸድቆ በየአካባቢ ለማየት በምንሄድበት ሰዓት ላይ የመንፈስ እርካታን ይፈጥርና ለአካባቢ ማህበረሰብም ለእይታም ለቀስ እያለ ደግሞ ከጥቂት ዓመታት በኋላ ለምግብነት የሚውሉ የምግብ ነክ የሆኑ ፍራፍሬ የያዙ ችግኞችን ተተከልን። እነዛን ደግሞ በዚህ ዓመትም ተክለን ፓፓዬ እንደ ፓፓዬ፣ እንደ ማንጎ፣ እንደ አቮካዶ፣ እንደ ቡና ያሉ ችግኞችን ተክለን ለወደፊቱ ለአካባቢያችን ማህበረሰብም ለግቢው ማህበረሰብም ለተማሪዎቻችንም ጥሩ ነገር የሚያስተምር ነገር ለማድረግ እየሞከርን ነውና በዚህ ዓመት ደግሞ የአምስተኛ ዙራችንን እንደ ዲስትሪክት እየተከልን ያለ ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብርም በዲስትሪክቱ ስር በሚገኙ 13 ቅርንጫፍ ባንኮች ከ7000 በላይ የተለያዩ ጠቀሜታ ያላቸው ችግኞች ለመትከል ታቅዶ ወደ ተግባር መገባቱን ተናግረዋል። ችግኝ መትከል ብቻ ሳይሆን የተተከሉ ችግኞችን በመንከባከብ ለጽድቀት እንዲበቁ ለማድረግ ባንኩ የተለያዩ ስራዎችን እንደሚሰራም ነው ዳይሬክተሩ የገለጹት።
የኢትዮጵያ ንግድ ባንክ የአካባቢው የሚሰራበትን አካባቢ ማህበረሰብ በመምሰል የሚኖር ድርጅት እንደመሆኑ መጠን የምንሰራቸው ስራዎች ቋሚነት፣ ዘላቂነት ያላቸውና በህብረተሰቡ ዘንድ ጠቀሜታቸው የጨመረ እንዲሆኑ እያደረግን እየሰራ ያለ ነው። ከዚህ በፊትም የተከልናቸውንም አሁንም የተከልን ያለ ነው። ትምህርት ቤት ውስጥ ቢሆንም ተጨማሪ ክትትልና ድጋፍ ይፈልጋል፣ ጥበቃም ይፈልጋል እና ለራሱ አጥር በማጠር የባንካችንን image ኦችን ለልጆቻችን ለተማሪዎቻችን ዘንድ እንዲጸድቅ ያንን ታፔላ ሰርተን ለጥፈን ከዚህ በኋላ ክትትልን በማድረግ ከትምህርት ቤቱ ተጨማሪ ጥበቃ በመመደብ ለትምህርት ቤቱ ውስጥ ለሚኖረው የአትክልትና ችግኞችን መትከል ብቻ ሳይሆን ጸድቀው ለወደፊቱ ፍሬያማ እንዲሆን ለማድረግ እየሰራን ያለ ነው።
በኢትዮጵያ ንግድ ባንክ ሆሳዕና ቅርንጫፍ የ facility ክፍል ስራ አስኪያጅ አቶ ሳሉ ላምባሞ በበኩላቸው የአረንጓዴ አሻራ መርሃ ግብር ለማስቀጠል እንደ ሀገር ባንኩ በተለያዩ ቦታዎች ዘርፈ ብዙ ጠቀሜታ ያላቸውን የአቮካዶ፣ የፓፓያና ለውበትና ለጥላ አገልግሎት የሚውሉ ችግኞችን እየተተከለ እንደሚገኝ ተናግረዋል። ተግባሩን ስኬታማ ለማድረግ በከተማ አስተዳደሩ በሚገኘው ግርማ በቀለ አንደኛ ደረጃ ትምህርት ቤት ችግኝ ተከላ መደረጉን ጠቁመው የተተከሉ ችግኞችንም አስፈላጊ እንክብካቤ እንደሚደረግ ገልጸዋል።
ዲስትሪክቶች በዛሬ ቀን በየቦታው እየተከሉ ነው የሚገኙትና እኛም እንደ ዲስትሪክት እዚህ ግርማ በቀለ ትምህርት ቤት ግቢ ውስጥ ዛሬ እየተከልን ያለ ነው የ2017 የአረንጓዴ አሻራ መርሃ ግብር መሆኑ ነው። ዛሬ እየተከልን ያለ ነው የአበባ ዛፎች ብቻ ሳይሆን የፍራፍሬ ዛፎችም አሉ። እንግዲህ የተተከሉ ዛፎች መጠበቅ አለባቸው፣ መንከባከብ አለብን። ከዚህ ከሱ ጋር ተገናኝቶ እንደ ዲስትሪክት እንክብካቤ የምናደርግ መሆኑን ባጭሩ ለመግለጽ ነው። አረንጓዴ ተክል ማለት ከህይወት አካል አንዱ ነውና እኛ የምንተነፈሰውን እነሱ ይጠቀማሉ፣ ከነሱ ደግሞ እኛ ኦክሲጅን እንጠቀማለን። ያለ አረንጓዴ ተክል ህይወት መኖር አይችልምና ህይወት ለማስቀጠል ሁሉም ባለድርሻ አካላት ቢረባረቡ የሚለውን መልእክት ማስተላለፍ እፈልጋለሁ በዚሁ አጋጣሚ።
የኢትዮጵያ ንግድ ባንክ በዛብህ ጴጥሮስ ቅርንጫፍ ስራ አስኪያጅ አቶ ውብሸት ጌታሁን እንደገለጹት የተተከሉ ችግኞችን ለመንከባከብ ዝግጁ መሆናቸውን ተናግረው ሌሎችም በአረንጓዴ አሻራ መርሃ ግብር እንዲሳተፉ መልእክት አስተላልፈዋል። በችግኝ ተከላ መርሃ ግብሩ የተሳተፉ የባንኩ ሰራተኛ የሆኑት አቶ ማቴዎስ ጌቸሬና ወይዘሮ ጽጌ ማርያም ደሳለኝ በሰጡት አስተያየት በአረንጓዴ አሻራ መርሃ ግብር የራሳቸውን አሻራ ለማኖር መሳተፋቸው ደስታ እንደፈጠረባቸው ገልጸው የተተከሉ ችግኞችን ለመንከባከብ መዘጋጀታቸውንም ገልጸዋል።
እንደ ሀገር ጠቅላይ ሚኒስትራችን ከዚህ ቀደም ብሎ በየዓመቱ ልማታዊ ስራዎች ላይ እንድንሳተፍ በጠሩን ጥሪ መሰረት ባንኩንም ወክዬ እኔም እንደ አንድ ግለሰብ የዚህ ትልቅ እድል ተሳታፊ በመሆኔ ትልቅ ደስታ ይሰማኛል።
እንደ ግሌም እንደ ባንኩም በጣም ደስተኛ ነኝ። በዚህ በአገራዊ በሆነ ነገር ላይ አሁን ላይ ችግኝ እየተከልን ነው። የሚጠቅሙን የሚበሉ ዛፎችንም ለነገ ለትውልድ የሚደርሱትንም እና እንዲሁም ለውበት የሚሆኑትን ፍራፍሬዎችም ጨምረን እየተከል ነው። እንደ ባንኩም እንደ ግለሰብም በጣም ደስተኛ ነኝ። ትምህርት ቤቱ አስተዳደር አካላት ጋርም ጭምር እኛም በአካባቢው እስካለን ድረስ የተከልናቸውን ዛፎች እየተንከባከብን ይጸድቃሉ፣ ይደርሳሉ፣ እኛም እንጠቀማለን ብለን ተስፋ እናደርጋለን።
በተጠናቀቀው የ2017 በጀት ዓመት የተሻለ የፋይናንስ አፈጻጸም እንደነበር የሆሳዕና ከተማ ፋይናንስ ጽሕፈት ቤት ገለጸ። ተጨማሪ አለን።
የሆሳዕና ከተማ አስተዳደር ፋይናንስ ጽሕፈት ቤት ኃላፊ ወይዘሮ ገነት ሰለሞን እንደገለጹት ከተማ አስተዳደሩ በምክር ቤት ወደ 2.5 ቢሊዮን ብር በጀት አጽድቆ ወደ ስራ መግባቱን ተናግረው የተመደበውን በጀት ወደ እቅድ በመቀየር ወደ ተግባር መገባቱን ተናግረዋል። ከተማ አስተዳደሩም በውስጥ ገቢ ብቻ ስለሚተዳደር የታቀደውን የገቢ እቅድ ሙሉ በሙሉ ማሳካት ባለመቻሉ ያለውን ውስን ሀብት ቆጥቦ በመጠቀም አስገዳጅ ወጪዎችን ለሰብአዊ ተግባራት ቅድሚያ በመስጠት ለአብነትም ለደሞዝ፣ ለጡረታና እንዲሁም ለጤና ባለሙያዎች የትርፍ ጊዜ ክፍያ በመክፈል የተሻለ የፋይናንስ አገልግሎት አሰጣጥ እንደነበር አንስተዋል።
አጠቃላይ በጀታችንም የነበረው በምክር ቤት የጸደቀ 2 ቢሊዮን 560 ሚሊዮን 104,700 ብር ነበር። ከዚህ ውስጥ ይሄ በጀት ተመልሶ ወደ ወጪ ተቀይሮ በወጪነት እንዳለ የታቀደ ሲሆን ሲታቀድም ከዚህ ሰብአዊ መብት አለ፣ ደሞዝ እና ጡረታ ስንወስድ ቀጥሎ አስገዳጅ ወጪዎች አሉ። ቀጥሎ ካፒታል ፕሮጀክቶች አሉ። እንደ ከተማችን ይህን ሁሉ ከተማ አስተዳደሩ የሚሰራው ያው ከራሱ ገቢ ሰብስቦ ነው።
በከተማ አስተዳደሩ የታቀዱ ትላልቅ ፕሮጀክቶችን ማሳካት ተችሏል ያሉት ኃላፊዋ እንደ 2017 በጀት ዓመት ቀደም ተብሎ የተጀመረው በከንቲባ አሻራ የሚሰራ 2.6 ኪሎ ሜትር የኮሪደር ልማት ፕሮጀክትና ከ2015 እስከ 2016 በጀት ዓመት ያልተከፈሉ ወጪዎችን በዚህ ዓመት መክፈል መቻሉን አስረድተዋል።
እነዚህ ፕሮጀክቶች እየከፈለን አቅማችን በፈቀደ መልኩ እንደፈራን አይደለም። እውነት ብናወራ የመንግስት ከንቲባ ፕሮጀክት ተብሎ ኮሪደር ሲጀመር ይሄን ሁሉ በጀት በምን መክፈል እንችላለን የሚል ስጋቶች ነበሩን። ይህንን ግን የከንቲባን ፕሮጀክት የሚባለው የመጀመሪያ የተሰራው ኮሪደር ልማት ፕሮጀክቱን እውነት በዚህ ሰዓት የመጨረሻ ዙር ክፍያ ካልሆነ በስተቀር ከፍለን ጨርሰናል። የመጀመሪያ ዙር።
ከተማ አስተዳደሩም ዘርፈ ብዙ አገልግሎት የሚሰጥ ከተማ ከመሆኑ ጋር ተያይዞ የአገልግሎት የእቃና የግንባታ ግዢዎች የሚፈጸምበት ከተማ ነው ያሉት ወይዘሮ ገነት ከተማውን ከወረቀት ንክኪ ነጻና ዘመናዊ ከተማ ለማድረግ ለማዘጋጃ ቤታዊ አገልግሎት ወደ 200 ኮምፒውተሮች፣ የገቢ ሞተርና ለከተሞች ፎረም የሚያስፈልጉ ቁሳቁሶችን እንዲሁም የፋይናንስ አሰራር በመጠበቅ ወደ 250 ሚሊዮን ብር በላይ ግዢዎችን መፈጸም መቻሉን አስረድተዋል።
ማዘጋጃ ቤት ከወረቀት ንክኪ ነፃ ለማድረግ በተጀመረው ግዢ ኤጀንሲን በማስፈቀድ እውነት ወደ 200 የሚሆኑ ኮምፒውተሮችን በአስገዳጅ ሁኔታ ውስጥ ሆነን ግዢ ፈጽመን ከገቢዎች ሞተር ጀምሮ ግዢ ፈጽመን በዛቹ የከተሞች ፎረም የሚባሉ ግዢዎች አጠቃላይ ግዢ ፈጽመን ከዛ የአፍሪካ ፎረም ብቸኛ ተሳታፊ ከማዕከላዊ ኢትዮጵያ ሆሳዕና ከተማ ነበረችና እሱ ላይም ደግሞ ሰፊ ግዢዎች ተፈጽሞ።
ከተማ አስተዳደሩ ፋይናንስ ባለፉት ዓመታት በርካታ የኦዲት ግኝት ሲገኝበት እንደነበር አስታውሰው በ2015 እና በ2016 በጀት ዓመት ከኦዲት ግኝት ነጻ የሆነ ፋይናንስ መሆኑን የሚገልጽ የምስክርነት ወረቀት ከክልል ዋና ኦዲት መስሪያ ቤት ማግኘት መቻሉን ገልጸው በ2017 በጀት ዓመትም የተሻለ አፈጻጸም እንደሚጠብቁ አንስተዋል።
15 በጀት ዓመት ሆሳዕና ከተማ የመጀመሪያ በታሪክ clean opinion አግኝታለች። ሰርቲፊኬት ተሰጥቶናል ከክልል ኦዲት ዋና ቢሮ። በተደጋጋሚ ይህን ማስደገም ወይም መድገም ስላለብን ሁለተኛም በዛ የተበረታታ ፋይናንስ እውነት አሰራር ይሄን ያህል ካላወቅን ጭራሽ ደግሞ ነፃ መሆን አለብን በሚል ልክ ነው ተቆራርጦ ቤቱ ገምግሞ የጀመረው። ከመንግስት አሰራር ስርዓት ጋር ኦዲት ሲደረግ የመንግስትን አሰራር ጠብቆ በመስራት የተሻለ አፈጻጸም ያለ ከተማ ተብሎ ሀዲያ ዞን ላይ ሆሳዕና ከተማ ነው ያገኘው።
በንብረት አጠቃቀምና አወጋገድ ላይ የተሻለ አፈጻጸም እንደነበር ያነሱት ወይዘሮ ገነት ለበርካታ ዓመታት ሳይወገዱ የቆዩ የአገልግሎት ጊዜያቸው ያበቁ ተሽከርካሪዎችን ሙሉ በሙሉ በማስወገድ ከ6 ሚሊዮን ብር በላይ ለመንግስት ገቢ ማስገባት መቻሉን አብራርተዋል። በ2018 በጀት ዓመት አፈጻጸም የተሻለ የፋይናንስ አገልግሎት ለመስጠት ታቅዶ ወደ ተግባር መገባቱን የተናገሩት ኃላፊዋ የተለያዩ ሴክተር መስሪያ ቤቶች የሚያነሱትን የስምሪት ክፍያ ቅሬታን ለመፍታት የሴክተር ኃላፊዎች ከፋይናንስ ጋር ተቀናጅተው መስራት እንዳለባቸውም ወይዘሮ ገነት መልእክት አስተላልፈዋል። የከተማ አስተዳደሩ ፋይናንስ ተገልጋዮች እንደተናገሩት የከተማ አስተዳደሩ ፋይናንስ በርካታ አገልግሎት እየሰጠ መሆኑን ተናግረው በተለይም የመንግስት ሰራተኞች ደሞዝ እየከፈለ መሆኑን ያነሱት ተገልጋዮቹ በስምሪት ወቅት በጥሬ ገንዘብ የተወሰኑ ጊዜያትን ከማቆየት በስተቀር የተሻለ አገልግሎት እያገኙ መሆናቸውን ተናግረዋል።
እስከ ዛሬ አሁን ደሞዝ ገና ወር ሳይገባ 27፣ 26 እስከ 30 ድረስ ደሞዝ እየተከፈለ ነውና ከሌሎች አንጻር ስናይ ሆሳዕና ከተማ ፋይናንስ አሰራር በጣም የተሻለ ነው ብዬ ነው የማስበው።
ፋይናንስን በተለያየ ጊዜ ለተለያዩ አገልግሎቶች እመጣለሁ። በመጣሁበት አጋጣሚ ለእኔ በሚያስፈልገኝ አገልግሎቶች ላይ ያው በአግባቡ ተስተናግጄ ነው የሚመለሰውና
ከ4 ዓመት ወዲህ ከመቼውም ጊዜ በላይ ከድሮ የተሻለ ለውጥ አለ። ከዛሬ 6 ዓመት ወዲህ ያለው የፋይናንስ አሰራሮች የተሻለ ነው በሚል እንወስዳለን
ሲል ባልደረባችን ዋበላ ወርቁ ዘግቧል። ባለ አነስተኛ ማሳ የቡና አምራች አርሶ አደሮች ከቡና ልማት ዘላቂ ጥቅም እንዲያገኙ እሴት መጨመርና አዳዲስ ቴክኖሎጂዎችን መጠቀም እንደሚገባ የዓለም አቀፍ ተቋማት መሪዎች ገለጹ። ቤተልሔም ደመቀ ዝርዝሩን ታቀርባለች።
የሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ አካልና የቡና እሴት ሰንሰለት ሽግግርን ማሳደግ ላይ ያተኮረ የውይይት መድረክ በሳይንስ ሙዚየም ተካሂዷል። የግብርና ሚኒስትር ዶክተር ግርማ አመንቴ ቡና ለኢትዮጵያውያን ለአፍሪካ የግብርና ምርት ብቻ ሳይሆን ከታሪካቸውና ከባህላቸው ጋር ቀጥተኛ ቁርኝት ያለው ስትራቴጂክ ምርት ነው ብለዋል። ኢትዮጵያ የቡና ስትራቴጂ ቀርጻ ተግባራዊ እያደረገች ሲሆን የቡና ምርትና ምርታማነትን በከፍተኛ ሁኔታ መጨመሩን ጠቅሰዋል። ከ200 ሺህ በላይ የቡና አምራች አርሶ አደሮችም ምርታቸውን በቀጥታ ለዓለም ገበያ እያቀረቡ መሆኑን ገልጸው ከዘርፉ የሚገኘው ገቢ በከፍተኛ ሁኔታ እያደገ ነው ብለዋል። የኡጋንዳ ምክትል ፕሬዚዳንት ጀሲካ አሉፖ በበኩላቸው ቡና ለበርካታ ዋነኛ የልማት ግብ መሆኑን አንስተዋል። የቡና ምርትን በምርምርና ፈጠራ በማዘመን የአየር ንብረት ለውጥ እንዲቋቋም ማድረግ እንዲሁም እሴት በመጨመር ተወዳዳሪነትን ለማሳደግ አስፈላጊ መሆኑንም አንስተዋል። የተመድ ምክትል ዋና ጸሐፊ አሚና መሐመድ በበኩላቸው አነስተኛ ማሳ ያላቸው አርሶ አደሮች ሕይወት የተመሰረተው በቡና ምርት ላይ መሆኑን አመልክተዋል። የዘርፉን ምርትና ምርታማነትን ለማሳደግና እሴት መጨመር የበርካታ ሰዎችን ኑሮ ለማሻሻል ወሳኝ ነው ብለዋል። የቡና እሴት ሰንሰለት ሽግግርን ለማምጣት ፋይናንስና ኢንቨስትመንትን ማሳደግ፣ ቴክኖሎጂን በስፋት መጠቀምና የገበያ እድሎችን ማስፋት እንደሚገባም ገልጸዋል። የፋኦ ዋና ዳይሬክተር ዶንጉዩ በበኩላቸው በአየር ንብረት ለውጥ፣ በዓለም የቡና ዋጋ መዋዠቅ የተነሳ አርሶ አደሮች ተገቢውን ጥቅም እያገኙ እንዳልሆነም ጠቅሰዋል። ይህን ችግር በዘላቂነት ለመፍታት የሀገራት ትብብር ወሳኝ መሆኑንም ገልጸዋል። የጣሊያን ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የልማት ትብብር ዋና ዳይሬክተር ስቲፋኖ ጋቲ እንደገለጹት ጣሊያን ለኢትዮጵያና ለኡጋንዳ የቡና ምርትና ምርታማነት መሻሻል ድጋፍ እያደረገች ነው። ቡና ለዓለም ኢኮኖሚ ያለውን ጠቀሜታ ከግምት በማስገባት በዘርፉ የሚያጋጥሙ ተግዳሮቶችን በትብብር መፍታት ወሳኝ መሆኑን አመላክተዋል። እንደ ኢዜአ ዘገባ በዘርፉ አዳዲስ ቴክኖሎጂዎችን ማፍለቅና መጠቀም ለነገ የማይባል ተግባር ሊሆን ይገባልም ነው ያሉት።
በኢትዮጵያ በሁሉም አካባቢዎች እየተለመደ የመጣው የበጎ ፈቃድ አገልግሎት የራስ ችግርን በራስ የመፍታት ባህልን እንደሚያጎለብት የፍትህ ሚኒስትሯ ሀና አርአያ ስላሴ ገለጹ። ለምለም ኢዩኤል ዝርዝሩን ታቀርበዋለች።
የፌዴራል የሰላምና የፍትህ ተቋማት ከፍተኛ አመራሮችና ሰራተኞች የችግኝ ተከላና የክረምት ወራት የበጎ ፈቃድ አገልግሎት በማዕከላዊ ኢትዮጵያ ክልል በማረቆ ልዩ ወረዳ አስጀምረዋል። ሚኒስትሯ በወቅቱ እንዳሉት በሀገሪቱ እየተለመደ የመጣውን የበጎ ፈቃድ አገልግሎት የኖረውን የአብሮነትና የመረዳዳት እሴት እንዲጠናከር እንዲሁም ችግሮችን በቅንጅት ለመፍታት አቅም እየሆነ ነው። እንዲሁም አገልግሎቱ የራስን ችግር በራስ የመፍታት ባህል እንደሚያጎለብት ገልጸው ሀገራዊ ለውጡ የሁሉም ዜጋ የእኩል ተጠቃሚነትን ባማከለ መልኩ ለማስቀጠል እየተደረገ ያለውን ጥረት እውን ለማድረግ ጉልህ ድርሻ አለው ብለዋል።
ብዙ ጊዜ ችግሮችን ስናስብ፣ ተግዳሮቶችን ስናስብ ሌላ ሰው መጥቶ የሚፈታቸው አድርገን እናስባለን። ግን በራሳችን አቅም ያለንን የውስጥ አቅም በማስተባበር የተሻለ ውጤትን ማምጣት እንችላለን የሚለው አንደኛው ነው። ሁለተኛ ደግሞ የምንሰራው ስራ ሁሉ ሁሉንም ሰው ያካተተ መሆን አለበት። ለምሳሌ ልጆችን እናስባለን፣ አረጋውያን እናስባለን። ስለዚህ ልማትና እድገት ሲባል በቁጥር ደረጃ የሚገለጽ ብቻ ሳይሆን በእያንዳንዱ በምንሰራው ስራ የሁሉንም ሰው ያካተተ ሊሆን ይገባል። ስለዚህ አሁን ለምሳሌ ዛሬ በዚህ ሂደት እየተሳተፍን ያለ ነው የፌዴራልም የክልሉም የወረዳውም በየደረጃው ያለን አመራሮች በሙሉ መሳተፋችንም ለምንፈልገው እድገትን ለማምጣት የሁሉንም ሰው ቅንጅትን የሚጠይቅ ነው። ስለዚህ ይህን ሁሉ የሚያሳይና የምንሰራው ስራ ደግሞ በተጨባጭ ለማህበረሰቡ ኑሮ አዎንታዊ ፋይዳ ያላቸውን ፕሮጀክቶች መተግበር መቻልን የሚያሳይ ነው ማለት ነው።
በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ኦቶሬ በበኩላቸው በትኩረት እየተከናወነ ያለውን የአረንጓዴ አሻራ ትግበራና የበጎ ፈቃድ አገልግሎት ተስፋ ሰጪ ውጤት እያስመዘገበ መሆኑን ተናግረዋል። የፌዴራል ተቋማትን በማሳተፍ ላይ የሚገኘውን የበጎ ፈቃድ አገልግሎት የማህበረሰቡን የእርስ በርስ ትስስር ለማጎልበት ከማገዝ ባለፈ የመረዳዳት እሳቤን ለተተኪው ትውልድ ለማስተላለፍ ከፍተኛ ሚና እንደሚጫወት ገልጸዋል።
እኛ ኢትዮጵያውያን ከተደጋገፈን፣ ከተጋገዘን፣ ከተረዳዳን ሀገር የመቀየር ጉዳይ አንዱ ለአንዳችን መኖር የምንችልበት መልእክት ለመጪ ትውልዶች እኛ አንድ ወቅት ላይ እናልፋለን፣ ግን መጪ ትውልዶች የአብሮነት ሀገር እንደሆነ ያለው ለሌለው በመስጠት በመደጋገፍ ይህን እሴት የማቆየት የወንድማማችነት የእህትማማችነትን እሴት የማጎልበት ጉዳይ ነውና በሀገር ግንባታ ውስጥ ትልቅ ትርጉም የሚኖር ከመሆኑ ጋር ተያይዞ በጠቅላይ ሚኒስትራችን የተጀመሩ initiative ኦች አሁን almost ለ3-4 ዓመታት መሰረት ይዟል፣ ስር ሰደዋል። ስለዚህ እሱን የማጽናትና ለትውልዶች የማስቀጠል ስራ ነው። ትርጉሙ ሰፊ ነው ለማለት ፈልጌ ነው።
በመከላከያ ሚኒስቴር የግብርና ልማት ዘርፍ ዳይሬክተር ብርጋዴር ጄኔራል እሸቴ አረጌ እንደገለጹት የአረንጓዴ አሻራ መርሃ ግብር ትግበራ ዘርፈ ብዙ ውጤት እያስመዘገበ ይገኛል። በዘርፉ በሀገር አቀፍ ደረጃ የተመዘገበ ካለው ስኬት ባለፈ ሀገራችን ለሌሎች ሀገራት ተሞክሮ እየሆነች ነው ብለዋል። በአረንጓዴ አሻራ መርሃ ግብር መሳተፍ ፈጣንና ሁለንተናዊ እድገት ለማስመዝገብ የሚረዳ በመሆኑ ሁሉም ዜጋ የበኩሉን አስተዋጽኦ ማበርከት እንዳለበትም ጠቁመዋል።
አረንጓዴ አሻራ ቀላል አይደለም። ለውጥም እያየን ነው። በርካታ ምድረ በዳ ሆነው የነበሩ ቦታዎች አሁን እየተለወጡ ውሃ ምንጭ እያፈለቁ እየታየ ነው ያለው። ለዚህ ለውጥ ማንኛውም ተግቶ ሊሰራ ይገባዋል። አረንጓዴ አሻራ ፖለቲካም አይደለም። አረንጓዴ አሻራ የአንድ የሆነ ጊዜ ወቅት የሚሰራ ስራ አይደለም። በየትኛው በማንኛውም የሚሰራ የሚተገበር ተግባር ነው። ይሄ ደግሞ ለኢኮኖሚ እድገታችን፣ ለሀገራችን ለአየር ንብረት ለውጥ ሊያግዝ የሚችል በመሆኑ ትልቅ እምርታ ነውና ይበርታ፣ ይደግ። ሁሉም እንደ ኢትዮጵያዊነት ኢትዮጵያዊነታችንን በዚህ ላይ አሻራችን ማሳረፍ አለብን።
የማረቆ ልዩ ወረዳ አስተዳዳሪ አቶ ጀማል አማሮ በበኩላቸው በፌዴራል ተቋማት ከዚህ ቀደም ባልተለመደ መልኩ የተጀመረውን የበጎ ፈቃድ አገልግሎት መንግስት ሰው ተኮር ለሆኑ ተግባራት ቅድሚያ መስጠቱን የሚያሳይ መሆኑን አመልክተዋል። በልዩ ወረዳው በተቋማቱ የተደረገው የበጎ ፈቃድ አገልግሎትና የችግኝ ተከላ መርሃ ግብር በጋራ ለመበልጸግ የሚደረገውን ጥረት እውን የሚያደርግ መሆኑን ጠቅሰው ተግባሩ ተጠናክሮ እንዲቀጥል ኃላፊነታችንን እንወጣለን ብለዋል።
የፌዴራል ተቋማት ሙሉ በሙሉ ታች ወርደው በወረዳ ደረጃ፣ በልዩ ወረዳ ደረጃ፣ በከተማ ደረጃ የሚሰሯቸው ስራዎች ከዚህ በፊት ባልተለመደ ሁኔታ አረጋውያንን ወይንም አቅመ ደካሞችን እየለዩ የሚያግዙበት መንገድ ይህን መንግስት የሚመራው ፓርቲ ሰው ተኮርና ሰዋዊ ፓርቲ መሆኑን የሚያረጋግጥ ነው። ህዝብን ያገናዘበ ታች ወርደው connect ለማድረግና አብሮ ለማድረግ እቺ ነገር ለማበልጸግ የሚደረገውን ጉዞ ለማሳለጥ ከፍተኛ ሚና ስላለው እነዚህ የደከሙ ሰዎችን አሁን እንደ ልዩ ወረዳችን 9 ቤቶችን ይጠግናሉ። ይሄ ማለት አንደኛ ልዩ ወረዳ በአቅሙ የማይችላቸውን ነገሮችን የፌዴራል ተቋማት የሚያግዙበት መንገድ አንድ ላይ connect አድርገን የፌዴራል ተቋማት፣ የክልል ተቋማት እና ታች ያሉ ተቋማት connect አድርገው ለማህበረሰብ የሚያደርጉት አስተዋጽኦ ከፍተኛ መሆኑን በዚሁ ማረጋገጥ ይቻላል።
የቤት እድሳት የተጀመረላቸው የቆሼ ከተማ ነዋሪ ሸምሲያ መሐመድ ስድስት ልጆቻቸውን የቀን ስራ በመስራት እንደሚያስተዳድሩ ገልጸው የሚኖሩት ቤት ከማርጀቱ የተነሳ አንድ ቀን ወድቆ አደጋ ያደርሳል የሚል ስጋት እንደነበራቸው ተናግረዋል። እንደ ኢዜአ ዘገባ የተጀመረውን የቤት እድሳት መርሃ ግብር ችግራቸውን የሚቀርፍና የነበራቸውን ስጋት ያስወገደ መሆኑን ጠቅሰው ስለተደረገላቸው ድጋፍም አመስግነዋል።
ይወድቅብኛል የምለው ስጋት አለብኝ። ምክንያቱም ዙሪያው ለቋል፣ ቦታው ፈርሷል። ጨርቅ ወትፌ ነው የምኖረው። በጣም ነው የምሰጋው። ክረምትም ብቻ ሳይሆን ኃይለኛ ንፋስ በሚመጣ ሰዓት በጣም እሰጋለሁ። አሁን ከዚህ ችግር ከዚህ ከቤት ደግሞ የሚበልጥ ችግር የለም። ቤት ነውና ለሰው ልጅ ዋና ቤት እንደዚህ ሆኖ በጣም ውስጤ ይሳቀቅ ነበረ። አሁን ግን የኢትዮጵያ ሕዝብም ሆነ መንግስታችንም ወረዳውም ቀበሌውም ለደረሰልኝ በጣም ነው የማመሰግነው።
ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ዜናውን በመምራት እኔ ምንትዋብ እያሱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። መልካም ጊዜ።